እንግዲህ መግቢያችን ላይ እንዳየነው ከስድስቱ የህልም አይነቶች መካከል የመጀመሪያ ያደረግነው መብረርን ነው። በህልማችን እየበረርን ካየን ይህን የሚያመለክቱ የተለያዩ ትርጉሞች ሊኖሩ ይችላሉ። ከነዚህም ውስጥ የመጀመሪያው ከችግር መውጣትን ነው። ከችግር መውጣት ስንል ደግሞ ከኢኮኖሚ አንጻር ሊሆን ይችላል፣ ከማይሆን ሰው ጋር ሊሆን ይችላል። ሌላውና ዋናው የመብረር ትርጉም ደግሞ በፈጣሪ መመረጥን ያመለክታል። በፈጣሪ መመረጥ ስል ለምሳሌ ያክል ወደ አገልግሎት ለመግባት፣ ሌሎችን ለማንቃት እንደ ምክንያት ሊያደርገን ፈልጎ ይሆናል ፈጣሪ። ስለዚህ እንደዚህ አይነት ህልም ካየን በጭራሽ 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 ችላ ልንለው አይገባም። ሌላው የመብረር ትርጉም ደግሞ እድል ማግኘት ነው። እድል ማግኘት ደግሞ በስራ እድገት ሊሆን ይችላል። ከደሞዝ መጨመር ጋር ሊሆን ይችላል። የነፃ የትምህርት እድል ማግኘት ሊሆን ይችላል። ከመብረር ጋር በተያያዘ እንግዲህ የምናያቸው የህልም ፍቺዎች ከብዙ በትንሹ ይሄን ይመስል ነበር። ወደሚቀጥለው የህልም ፍቺ እንሄዳለን። የሚቀጥለውና ሁለተኛው የህልም አይነት ደግሞ መውደቅ ነው። በህልማችን ስንወድቅ ካየን ይሄ የሚያመለክተን በህይወታችን ወደ አላሰብነው አቅጣጫ፣ ወደ ታች ዝቅታን፣ ወደ ተሳሳተ መንገድ እያመራን እንደሆነ ያሳየናል። ወደ ተሳሳተ አቅጣጫ ስል ለምሳሌ ያክል በፍቅር ግንኙነት ሊሆን ይችላል፣ በስራ ሊሆን ይችላል፣ እንዲሁም ከማይሆን ሰው ጋር መግጠም ሊሆን ይችላል። በህልማችን ከመውደቅ ጋር በተያያዘ ለምናያቸው ህልሞች ትርጉማቸው የተወሰኑት ከላይ ያየናቸውን ይመስላሉ። ወደሚቀጥለው የህልም አይነት ስንሄድ ደግሞ እርቃንን ሆኖ ማየት ነው። ራቁት። በህልማችን እርቃናችንን ወይም ራቁታችንን ሆነን ብዙ ሰው በተሰበሰበበት ቦታ ካየን ይሄ የሚያመለክተን ማንም እንዳያቅብን የምንፈልገው በጣም የምንጠነቀቅለት ትልቅ ሚስጥራችን ሊወጣብን መሆኑን ያመለክታል። እንደዚህ አይነት ህልም በእውነት ካየን ከመደናገጥ ይልቅ ወደ ፈጣሪ መጮህ፣ መጾም፣ መጸለይ ያስፈልግ ይኖርብናል። ሶስተኛው የህልም አይነት ይሄን ይመስል ነበር። ወደሚቀጥለውና አራተኛው የህልም አይነት እንሄዳለን። በህልማችን ስለ ሰርግ ካየን ይህ የሚያመለክተን ደግሞ በተለያየ ምክንያት ለምሳሌ በጸብ ወይም በእርቀት ተለያይተን ከቆየነው ሰው ጋራ ልንገናኝ ወይም ልንታረቅ መሆኑን ነው የሚያሳየን። ባጭሩ የሰርግ ህልም ፍቺ ይሄን ይመስላል። ቀጣይ የህልም ፍቻችን ደግሞ እሳት ነው። በህልማችን እሳት እየነደደ ካየን ከፊታችን ከባድ ጸብ ውስጥ ልንገባ እንደሆነ ወይም ደግሞ ከምንወዳቸው ሰዎች ጋር ልንለያይ እንደምንችል እንዲሁም ደግሞ በህይወታችን ምስቅልቅል ሊከሰት እንደሚችል ያመለክታል። በህልማችን እሳት እየነደደ ካየን እንግዲህ መልካም ያልሆኑ ነገሮች ሊከሰቱ መሆኑን ምልክት ስለሆነ ስለዚህ ወደ ፈጣሪ በልመና፣ በጸሎት፣ በጾም መቅረብ ተገቢ ነው ብዬ አስባለሁ። ወደሚቀጥለውና ወደ መጨረሻው እንሄዳለን። የመጨረሻውና ስድስተኛው የህልም አይነት ደግሞ የማናውቀውን ሰው ማየት ነው። ፍጹም እንግዳ የሆነ ሰው ካየን በህልማችን ይሄ በህይወታችን ውስጥ ትልቅ ተጽዕኖ የሚያሳድርብን ሰው እንዳለ ያመለክታል። በዚህም ምክንያት የራሳችንን ጉዳይ እንኳን በራሳችን መፍታት እንዳንችል፣ በራሳችን ጉዳይ ላይ ሌላ ሰው እንዲወስንልን መጠበቅን፣ በአጠቃላይ በራስ መተማመን ማጣትን ያመለክታል። ይህንን ህልም እንግዲህ ካየን በቶሎ ራሳችንን መመልከት፣ በዙሪያችን ያለውን ሁሉ ማጤን ይኖርብናል ማለት ነው። ካቀረብኩት ከስድስቱ የህልም አይነቶችና ትርጉማቸው ይህንን ይመስላል። የተማራችሁበት ይኖራል ብዬ አስባለሁ። በዚህ ዙሪያ ልታካፍሉን የምትወዱት ሀሳብ ወይም አስተያየት ካለ comment መስጫው ስር ልታጋሩን ትችላላችሁ። ከህልም ጋር በተያያዘ በሌላ ዝግጅት እስክንገናኝ ለአሁኑ በዚህ ጨርሻለሁ። ስላዳመጣችሁኝ በጣም በጣም አመሰግናለሁ። ሰላም ሁኑ። ፈጣሪ ሁላችንንም ይጠብቀን። ቻው።